ለአንድ ወገን የጠራችሁ አንዱ እረኛ መድኃኔዓለም ጌታ ኢየሱስ ክርስቶስ ይጠብቃችሁ የሚጠብቃችሁ በጽዮን ተራራ ሰርግ ያዘጋጀልን ያዘጋጀላችሁ ሁላችሁ ብሩካን እንደምንቆያችሁ ቸርነቱ ማያልቅ ምሕረቱ ብዙ የሆነ አባቶቻችን አምላክ እግዚአብሔር በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። እንደተለመደው ከታች ያስቀመጥኩላችሁን ሶስት link ኦች አሁንም አስታውሳችኋለሁ። የመጀመሪያው የምወዳት እህቴ የዘማሪት ምንትነሽ ጥላሁን የ YouTube channel link ነው። ሁለተኛው የምወዳት ልጄ የቤሪያ አሸናፊ፣ ሶስተኛው ገሪዛን የሚባል ቆንጆ መንፈሳዊ ቻናል ነው። እነዚህን ሶስቱን link ኦች subscribe አድርጓቸው እና እግዚአብሔርን ቃል በማገልገል እንድንበረታ እንደጋገፋለን። ጸጋው ከሁላችሁ ጋር ይሁን። ዛሬ ስለ እመቤታችን ስለ ቅድስት ድንግል ማርያም እና ስለ ልጇ ስደት ነው የምንነጋገረው። የማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ ይህን ታሪክ ተዘግቦ እናገኛለን። ጌታ ኢየሱስ ክርስቶስ ከገሊላ ከሰሜን እስራኤል እናቱ እመቤታችን ቅድስት ድንግል ማርያም እና ዮሴፍ አረጋዊ ወደ ቤተልሔም ለቆጠራ በመጡበት ነው የተወለደው። ቤተልሔም ቆጠራው እስኪያልቅ ሁኔታዎች ሲከናወኑ ድረስ ትንሽ የቆዩ ይመስላል። በኋላ ቤተልሔም እንደተወለዱ የጌታን መወለድ የሰሙ የተረዱ ሰብአ ሰገል የጥበብ ሰዎች ከሩቅ አገር መጥተው ወደ ንጉሥ ሄሮድስ የተወለደውን የአይሁድ ንጉሥ የት ነው የምናገኘው ብለው ጠይቀውት የአይሁድ ንጉሥ መወለዱን ንጉሡ ሰምቶ መረበሹን ይነግረናል ወንጌል። ይሄ ሄሮድስ የተባለው ታላቁ ሄሮድስ ተብሎ ይጠራል። በታሪክ የእስራኤልን ቤተ መቅደስ ያሰራ የእስራኤል ልጆች ፊት ወይም ደግሞ ፊት ለማግኘት ሲል በጣም ውድ በሆነ በተለበጠ ነሐስና ወርቅ ቆንጆ መቅደሱን አድርጎ ያሰራ፣ መቅደሱን አሰርቶ ግን በመቅደሱ ያለውን ጌታ የማያመልክ የረከሰ ንጉሥ ነበር። በጣም ጨካኝ ንጉሥ ከመሆኑ የተነሳ እናቱንና ወንድሞቹን የገደለ ንጉሥ ነበር። የመጀመሪያ ልጁንም እንደዚሁ የገደለ ንጉሥ ነበር። ደሙ የሚፈላ ደም ፍላታም ንጉሥ ከመሆኑም የተነሳ በጣም ይወዳት የነበረችውን የሚያፈቅራት የነበረችውን ሚስቱን በአንድ ሌሊት ንዴት አንቆ የገደለ ንጉሥ ነበር። እንደገና ከዚህም ባለፈ እጅግ አስጸያፊ ስራ የሰራ ነው እና ወደ ሮም ሄዶ በአንድ የስፖርት ውድድር ላይ ሲጫወቱ ካያቸው ስፖርተኞች መካከል የሚስቱን መልክ የሚመስል አንድ ወጣት ወንድ ወጣት ሲመለከት ያን ወንድ አሰልቦ እንደ ሚስቱ አልብሶ ያንን ወንድ አግብቶ በዚህ የረከሰ ስራ የኖረ በጣም በተጎሳቆለና በተመሳቀለ ኑሮ የኖረ ቆሻሻ ሕይወት የነበረው ንጉሥ ነበር። እድፉንና ቆሻሻውን ለማጠብ ግን የእግዚአብሔርን ቤት እንዳሰራ ያስመስል ነበር። በውስጡ ያለው ክፋት ስላላረጋጋው በሕይወቱ በጣም ብዙ ስህተቶችን ይሰራ ነበር። ከስህተቶቹም አንዱ የአይሁድ ንጉሥ ተወልዷል መባሉን ከሰማ በኋላ የቤተልሔምን ሕፃናት ለመፍጀት ያደረገው ውሳኔ ነው። የአይሁድ ንጉሥ ከተወለደ እሱ የአይሁድ አካባቢ ገዢ ስለሆነ እሱ ከሞተ ልጆቹ የሚወርሱትን ያን መንግስት የሚቀናቀን ምድራዊ ንጉሥ የመጣ ስለመሰለው መረበሽ ውስጥ ገብቶ ስለነበር ወዲያው ከ2 ዓመት ጀምሮ ኮከቡን አይተናል ብለው ስለተናገሩ ሰብአ ሰገል 2 ዓመት ድረስ የሆኑ ሕፃናትን ግደሉ ብሎ ጨካኝ ወታደሮችን ልኮ አስጨፍጭፏል። ይሄ ኤዶማዊ ዘር ያለው ንጉሥ በእስራኤል ታሪክ በጣም ቆሻሻ ታሪክ ያለው ንጉሥ ነው። በዚያን ጊዜ እንግዲህ ጌታ ኢየሱስ ክርስቶስ በሁኔታው በዚህ በእልቂቱ ውስጥ አላለፈም። ምክንያቱም እሱ በእግዚአብሔር ሐሳብ ሊሞት የመጣ ራሱ በሕይወቱን እቅዱን ሐሳቡን በፕሮግራም ያደራጀ ለሰው ልጆች ቤዛ ሊሆን የመጣ እንጂ በአንድ የደነፋ ንጉሥ በተራ ንጉሥ የሚገደል አልነበረም። ስለዚህ በሕልም ለዮሴፍ ሕፃኑንና እናቱን ይዞ ወደ ግብፅ እንዲሸሽ ተነገረው እና ወደ ግብፅ ሀገርም ሸሽተው ከብዙ ስደትና መከራ በኋላ 3 ዓመት ቆይተው ወደ ሀገራቸው ወደ ናዝሬት ገሊላ ሰሜን እስራኤል ተመልሰዋል። ሄሮድስ ከሞተ በኋላ እንግዲህ ገዳዮችም ይሞታሉ፣ አሳዳጆችም ይወድቃሉ፣ በዳዮችም ገፊዎችም ተስፋቸው ይሟጠጣል፣ ጉልበታቸው ይዝላል። ተስፋ አለመቁረጥ ነው። መቼም ሰው ሰይፍ ሲያነሳ ስለት ሲያነሳ ሁልጊዜ የዘላለም ገዳይ መሆን አይችልም። ጠላት ሲነሳ የዘላለም ጠላትም መሆን አይችልም።
ምቀኛም ሲነሳ እንደዚሁ የዘላለም ምቀኛ መሆን አይችልም። ሁሉም የራሱ የዕድሜ ገደብና ወሰን አለው። ሄሮድስም እንደዚያ ነው የሆነው። ስለዚህ በፊት ለፊታችሁ የቆመ ጠላት ወይም የሚያስጨንቃችሁ ነገር በጊዜው እንደሚያልፍ የምናይበት ነው። እንግዲህ እመቤታችን ጌታችን ኢየሱስ ክርስቶስን በመውለዷ ምክንያት ነው። ምክንያቱ እሱ ነው። አልሰረቀችም። በማህበረሰብ ውስጥ ልክ ያልሆነ ስራ አልሰራችም። ከወገኖቿ ከቤተሰቦቿ ጋር እንዳትኖር የሚከለክል ምንም ነገር አልሰራችም። ወንጀሏ ምክንያቷ የእግዚአብሔርን ልጅ ያለ ወንድ ዘር በመውለዷ ነው። ኢየሱስ ክርስቶስ ለብዙ ሰዎች የዘላለም ሕይወትና ክብር ብጽዕና ነው። በዛው መጠን ደግሞ የመከራ፣ የስደት፣ የመጠላት እና የመጠቃት ምክንያት ነው። እነዚህ ሁለቱን ነገሮች ሚዛናዊ አድርጎ መቀበል ያስፈልጋል። አንድ ያመነ ሰው ከክርስቶስ የሚቀበለውን ጸጋውን ስጦታውን ብቻ ሳይሆን መነቀፉንም፣ መሰደቡንም፣ መሰደዱንም፣ መባረሩንም መቀበል እንደሚገባው እመቤታችን አስተምራናለች። ከላይ ስንመለከት ሉቃስ ወንጌል ምዕራፍ 1 ላይ የእመቤታችን ብጽዕና የሚያጎሉ ምዕራፎች ናቸው። ትውልድ ሁሉ ብፅዕት የሚሏት እንደሆነች እሷም መስክራለች። መልአኩ ቅዱስ ገብርኤልም ብፅዕት መሆኗን መስክሯል። ኤልሳቤጥም ብፅዕት መሆኗን ነግራናለች። ይሄ ምስጋና በኋላ መስቀል እንዳስከተለ ደግሞ በማቴዎስ ወንጌል ምዕራፍ 2 ላይ እናያለን። እንግዲህ ሁልጊዜም ቢሆን በክርስቶስ ስንኖር ምስጋናና መስቀል እንዳለን ክርስቶስ ብቸኛ ምክንያት እንደሆነ ለመሰደድ ያሳያል። ፊት ለመነሳት፣ ለመጠርጠር፣ በክፉ ለመታማት ምክንያት ነው። ጌታችን ኢየሱስ ክርስቶስን የሚወድ ሰው እነዚህን ነገሮች ተቀብሎ መምጣት አለበት። ጌታ ለዚህ ነው ማንም ለእኔ ሊሆን የሚወድ መስቀሉን ተሸክሞ ከኋላ ይከተለኝ። የምትወጂ ከሆነ የምትወደው ከሆነ አብረው ለመነቀፍ አብረው ለመታማት ና። እንዲሁ ያለ ሐሰት ያለ ምክንያት በሐሰት ይከሱሃል ሰዎች። ያልዋልክበት ጋር እንደዋልክ ያልሰራውን እንደሰራህ አድርገው ጀርባህን አጥቁረው ሰዎች ያገሉሃል፣ ያገሉሻል። ይሄን መቀበል እንደሚቻል እመቤታችን ታስተምረናለች። ይሄም በራሱ ደግሞ ጊዜና አረፍተ ዘመን አለው፣ ያልፋል። ወደ ግብፅ ሀገር ሄደች፣ 3 ዓመት ቆየች እና ብዙ መከራ ተቀበለች። ይሄ መከራ ለአንዳንድ እናቶች በልጆቻቸው ላይ እንዲጨክኑ የሚያደርግ ነበረ። ብዙ እናቶች ልጆቻቸውን በቅርጫት አስቀምጠው የጠፉ አሉ። ልጆቻቸው ሽንት ቤት ውስጥ የከተቱ አሉ። እንግዲህ ይህን ያህል ከሆነ እናቶች ሲደክሙ ይህን ካረጉ እመቤታችን ይህን ያህል ዘመን በባዕድ ሀገር በግብፅ ሀገር በማታውቀው ሀገር ተሰዳ ልጇን አልጣለችም። ልጇን አቅፋው ነው የኖረችው። ሁልጊዜ የሚወደድ ነው። በሰርግም ቀን በሐዘንም ቀን በደስታም በሙላትም ቀን በጉድለትም ቀን ኢየሱስ ክርስቶስ ወደ ደረት ጠጋ የምናደርገው የምንወደው እንጂ ምንጥለው አይደለም። ምናቅፈው ነው፣ ምንስመው ነው። ሁሌም ቢሆን ማለት ነው። ሁሌ ክረምት ሁሌ በጋ አይደለም። በጋ ሲሆን ክረምቱ ይመጣል፣ ፀሐይ ሲሆን ጨለማ ይመጣል። በጨለማውም ዘመን በመጠቃትም ዘመን አብሮ መቆም ያስፈልጋል። አሁን ባለንበት ምድር ስለ ጌታችን ስለ ኢየሱስ ክርስቶስ መዘመር ምን ያህል ዋጋ እንደሚያስከፍል እኔ ዘማሪው አውቀዋለሁ። ስለ ጌታችን ስለ ኢየሱስ ማስተማር ምን ያህል እንደሚያስገልልም እረዳለሁ። ስለሱ በሱ ጉዳይ መስራት ደግሞ ምን ያህል እንደ ስህተት እንደሚቆጠርም ብዙ ያልተማሩ ሰዎች፣ መንፈሳዊውን ዓለም ያልተረዱ ሰዎች ይህን እንደሚያደርጉ እንደ ሄሮድስ ሰይፋቸውን እንደሚያነሱም አይተናል። በዚህ ውስጥ ደግሞ ፈርተው የሚያፈገፍጉ ስሙን ጥለው እርግፍ አድርገው ምንም ጣጣ ውስጥ አልገባም ብለው ለመኖር የሚወስኑም አይተናል። በዚህ ውስጥ ጭክን ብለው ደግሞ ወጥተው የሚበረቱም አይተናል። ጭክን ብለው ደግሞ ከዛ አልፈው ደግሞ ሰዎች እውነት ሲሰሩ መስሏቸው እምነታቸውን ቀይረው ሲወጡም አይተናል። እነዚህም ልክ አይደሉም። ክርስቶስን ለማትረፍ እምነት አይደለም የሚቀየረው፣ አንገት መድፋት፣ ጊዜ ማሳለፍ ነው። እመቤታችን ያደረገችው ይህንን እስራኤላዊነቷን አልቀየረች፣ ግብፃዊ አልሆነች፣ ልጇን ይዛ የተሰደደችበት ሀገር አልቀረችም። የተስፋው ምድር እስራኤል ነው። የተስፋው ንጉሥ ክርስቶስ ነው የተወለደው። ወደ ሕዝቡን የመለሰችው ልጇን መልሰዋለች፣ ወደ ሕዝቧ መጥታለች። ስለዚህ ክርስቶስን ስላገኘሁት ስለተሰደድኩኝ ከእሱ ጋር ሕዝቤን ትቼ መሄድ የለብኝም፣ እምነቴን ትቼ መሄድ የለብኝም፣ ሀገሬን ትቼ መሄድ የለብኝም። ያመነ ሰው እንደዚህ ነው የሚወስነው። ይህን የሚያደርግ ደግሞ ሰው አለ። ኢየሱስ ክርስቶስ ሁልጊዜም ቢሆን አጠገብ ነው። ዳዊት እግዚአብሔር በቀኝ ስለሆነ አልታወክም ይላል። በቀኝ ከሆነ እሱን ፍለጋ ጋር አልተውም፣ እምነት አይተውም፣ ስፍራ አይለቀቅም። ነገር ግን ማንነት አይቀየርም። ግን አንገት መድፋት፣ አንዳንድ ጸጥ ብሎ መኖር ሊያስገድድ ይችላል። ይህንን አስተምራናለች እመቤታችን። እንግዲህ የምትወዱት ሰዎች በፍቅሩ ስታድጉ ይሄ ነገር እንደሚመጣ ማሳያ ነው። ጽናትን ከእመቤታችን መማር ያስፈልጋል። እመቤታችን ቅድስት ድንግል ማርያምን የሚወዱ ሰዎች ሁለት አይነት ናቸው። አንዳንዶቹ ጥቅሙን ብቻ ፈልገው የሚወዷት አሉ። ጸሎት እንድጸልይላቸው እንድትመልድላቸው ብቻ የሚወዷት፣ ፈጽሞ ከሕይወቷ መማር የማይፈልጉ፣ እሷ የከፈለችውን መክፈል የማይፈልጉ፣ ልጇን የማይወዱ፣ ለልጇ ዋጋ መክፈል የማይፈልጉ፣ ልጇን ከጉያቸው ነጥለው የሚጥሉ ሰነፎች አሉ። ደግሞ እመቤታችን ቅድስት ድንግል ማርያምን የሚወዱ ባለፈችበት መንገድ ለመሄድ ከሕይወቷ የሚማሩ ከስደቷ የሚማሩ ብዙ ደግሞ አሉ። ቅዱሳን ልጇን የሚወዱ ልጇን የሚያመልኩ የሚያፈቅሩ አሉ። እንግዲህ የትኞቹ የተሻሉት እንደሆኑ ታውቃላችሁ እናንተ እግዚአብሔር ልጆች። አንዳንዶቹ ደግሞ እመቤታችንን በመጥላት ልጇን ለመውደድ ምልክት የሚያደርጉ አሉ። የማርያም ስም ሲነሳ የሚያማቸው አሉ። እንግዲህ ጽንፍ የሚወልዳቸው ናቸው። እነዚህም ትክክለኛው መንፈሳዊነት ግን ከዚህ የተለየ ነው። እንደተጻፈ ነው። የእግዚአብሔር ቃል እንደነገረን መኖር ነው። ስለዚህ ስደቷን የምናስብበት ጊዜ ነው። ወርሃ ጽጌ ጾመ ጽጌ ይባላል። ከመስከረም 26 ጀምሮ እስከ ህዳር 6 ድረስ ያለው ጊዜ በኦርቶዶክሳዊ ቤተክርስቲያን የጽጌ ወር ተብሎ ይጠራል። ያው ወሩ የአበባ ወር ነው። አደይ አበባ ይፈራል፣ ይፈካል። ብዙዎቹ አበቦች የተዘሩት ሁሉ የሚያሸቱበት የእሸትና የአበባ ዘመን ስለሆነ የጽጌ ወይም የአበባ ዘመን ይባላል። ጽጌ ማለት አበባ ማለት ነው። እመቤታችንም አበባ ናት። የወለደችው የሕይወት ፍሬ ብዙዎቻችን የበዛንበት ፍሬ ነው። ከዚህ ጋር አገናኝተው ጽጌ ተብሎ ይጾማል። በፍቃድ የሚጾም ጾም ነው። በግዴታ አይጾምም። ብዙ ሰዎች ይጾሙታል። በየቀኑ ቤተክርስቲያን ማህሌት አለ። ይህንን የሚዘክር ይህንን የሚያሳስብ መዝሙራት ይዘመራሉ። በዚህ ሁኔታ ይከበራል። እንግዲህ የስደቷ በረከት ይድረሰን። እንደተመለሰች የጠፉትን ሁሉ ይመልስ። እንደ እመቤታችን ከግብፅ እንደመጣች ግብፅ ያሉት ሁሉ ይመለሱ እና ልጇን አቅፋ እንደጸናች በክርስቶስ ሁሉ ይጽና፣ ሁሉ ይበርታ፣ አይጣለው፣ ሜዳ ጥሎት አይግባ ለመኖር ሲል ሁሉም ይበርታ። እናንተም በርቱ፣ ጸጋው ይደግፋችሁ፣ ቸርነቱ አይለያችሁ። ሰላም።